አንድ ሰፈር ላይ በጣም ከፍተኛ የሆነ የእሳት ቃጠሎ ይሆናል። አንድ article ሳነብ ያገኘሁት ነው። እና የእሳት ቃጠሎ ሆኖ ደግሞ አንድ ኩሬ ውስጥ ደግሞ ያሉ ሁለት እንቁራሪቶች ያንን የእሳት ቃጠሎ ይመለከታሉ። አንደኛዋ እንቁራሪት ትነሳና ለጓደኛዋ እዛ ሰፈር ቤት እየነደደ ነው እያለች ትሳለቃለች። እዛ ሰፈር ቤት እየተቃጠለ ነው፣ እነዚህ ሰው የሚባሉት ቤታቸው እየተቃጠለ ነው እያለች ትሳለቃለች። አንደኛይቱ እንቁራሪት ደግሞ ትነሳና ተይ እንጸልይላቸው፣ የሚቃጠለው ቤት እኛንም ሊጎዳን ይችላል ትላለች። ያቺ ተሳላቂዋ እንቁራሪት ትመልስና በእኛና በእነሱ መካከል ምን ግንኙነት አለ? እነሱ ቤታቸው ነው የሚቃጠለው፣ እኛም ያለነው ውሃ ውስጥ ነው፣ በምንም የማንገናኝ፣ መኖሪያችን ሌላ፣ አካባቢያችን ሌላ ስትል፣ አይ ብንጸልይ ነው መልካም ስትል ይችኛዋ በመሳለቋ ትቀጥላለች። በዚህ መካከል የቤቱ መቃጠል እጅጉን እየናረ ሲመጣ፣ እጅጉን እየፈጠነ ሲመጣ ሰዎች በጩኸት ያንን የቤት ቃጠሎ ማጥፊያ የሚሆን ውሃ መፈለግ ነበረባቸው። ስለዚህ በባልዲ ውሃ ለማምጣት እየተሯሯጠ የሰፈር ሰው ሁሉ ወደዛ ኩሬ ነው የመጣው። ኩሬ ውስጥ መጥቶ ውሃውን እየዛቀ ቤቱ ቃጠሎውን ለማጥፋት ሲረባረብ፣ በዚህ መካከል በባልዲ ሁለቱም እንቁራሪቶች ተዛቁ ማለት ነው። ተዝቀው የት ነው የተወረወሩት? እሳት ውስጥ ነው የተወረወሩት። እና እዛ ሰፈር ነው የምንለው ነገር የለም። የነከሌ ነው የሚባል ነገር የለም። እኔ ጋር አይመጣም የሚባል ነገር የለም። ሰው ያልገባው አቀጣጣዩም እንደሚቃጠል አልገባው። ረባሹ እሱም እንደሚረበሽ አልገባው። ተዋጊው እሱም እንደሚወጋ አልገባው። አፍራሹ እሱም እንደሚፈርስ አልገባው። እግዚአብሔር መንቃትን ሊያደርግ ያስፈልጋል። አየው፣ ተሳዳቢው እሱም እንደሚሰደብ አልገባው። ገዳዩ እሱም እንደሚሞት አልገባው።